ሳይሰማ መስከረም አይጠባም ይላሉ አበው። በኦሮሚያ ክልል በሶት ወረዳ ወለንጪቲ ከተማ ከሞተ 2 ሳምንት የሆነውን የ2 ወር ሕፃን ከሞት እንዳስነሳ ራዕይ ታይቶኛል በማለት መቃብር ያስቆፈረችው ፓስተር በማጭበርበር መቀጣቷን ፖሊስ ለቢቢሲ ገልጿል። ሰላም የተከበራችሁና የተወደዳችሁ ውድ የፍታ መረጃ ቤተሰቦች፣ ይህንን አስገራሚና አስደናቂ ዜና እንደሚከተለው ዳሰኗል። አብራችሁን ቆዩ። ሕፃኑ ተፈጥሯዊ መንገድ ከሞተ በኋላ ራዕይ ታይቶኛል ያለችው ሴት የሕፃኑን እናትና አንዲት ሌላ ሴት በመያዝ ወደ መቃብር ስፍራ በመሄድ ቆፍረው ማውጣታቸውን የቦሰት ወረዳ ፖሊስ ጽሕፈት ቤት ዋና አዛዥና ኢንስፔክተር ካሳ ደምሴ ገልጿል። ግለሰቧ እንደ ለቅሶ ደራሽ በመሆን ወደ እናት ቤት በመሄድ ልጅሽ አልሞተም፣ በሕይወት ነው ያለው፣ ከሞት እንዳስነሳውም ራዕይ ከፈጣሪ ታይቶኛል ትላታለች። መቃብር ስፍራም ሄዳ ጸሎት ማድረግ እንደምትፈልግም ትነግራታለች። እናትም እውነት መስሏት ተያይዘው ወደ መቃብሩ ስፍራ ይጓዛሉ። ዋና ኢንስፔክተር እንዳሉት መቃብር ስፍራ ከደረሱ በኋላ ሕፃኑን ቆፍራ አውጥታ እዛው ስትቀመጥ የአካባቢው ነዋሪዎች ተመልክተው ለፖሊስ ጥቆማ ያደርሳሉ። ከዚያም ፖሊስ በቦታው ደርሶ ጉዳዩን ከመረመረ በኋላ ህብረተሰቡን አስተባብረው አስክሬኑን እንዲቀበርም አድርጓል ነው የተባለው። ፖሊስ ጉዳዩን ሲከታተለው ቆይቶ ግለሰቧ ለፈጸመችው ወንጀል ፍርድ ቤት ቀርባ ተገቢውን ቅጣት እንዳገኘች ዋና ኢንስፔክተር ካሳኝ ደምሴ ነግረውናል። በብይኑ መሰረትም ጥፋተኛ መሆኗ ስለተረጋገጠ በ200,000 ብር ተቀጥታለች። ፓስተሯ በቤተ ክርስቲያን ውስጥ ያላት ኃላፊነት ምን ነበር ያልናቸው ኢንስፔክተሩ ከታሪኳ እንደምንረዳው አማኝ ነች እንጂ አገልጋይ ወይም ሌላ ነገርም አይደለችም ሲሉ ነው የተናገሩት። ከተቀበረ 2 ሳምንታት የሞላው ሕፃን ፈጣሪ ራዕይ አሳይቶኛል በማለት አስክሬኑ ተቆፍሮ እንዲወጣ መደረጉ የአካባቢውን ነዋሪ በጣም ያስቆጣና የተከበረውን የመቃብር ቦታ ክብር የሚነካ እንደሆነም ዋና ኢንስፔክተሩ ገልጿል። ፍርድ ካገኘችው ፓስተር በተጨማሪ እናትና ፓስተሯን ይዛት የመጣች አንዲት ሌላ ሴት በወንጀል ተጠርጥረው ምርመራ የተደረገባቸው ሲሆን ሁለቱም ጥፋተኛ አለመሆናቸው ስለተረጋገጠ በነጻም መሰናበታቸውን ነው መረጃ የሚጠቁመው። እናትም ለፖሊስ በሰጠችው ቃል ፓስተሯ ልክ እንደ ማንኛውም ለቅሶ የሚደርስ ሰው ወደ ቤቴ ከመጣች በኋላ ራዕይ ታይቶኛል፣ ልጅሽን አስነሳለሁ ብላ በመጀመሪያ ቤት ውስጥ ጸሎት ካደረገች በኋላ ወደ መቃብር ስፍራው ሄደን አስክሬኑን አወጣነው፣ ያው የእናት አንጀት ሆኖብኝ አመንኳትም ብላለች። ራዕይ ታይቶኛል ያለችው ፓስተር ወደ ቤት ይዛት የመጣችው ሌላኛዋ ሴት ከልጁ አባት ጋር በአንድ መስሪያ ቤት አብረው እንደሚሰሩም ዋና ኢንስፔክተሩ አስረድተዋል። አስክሬኑ ተቆፍሮ በወጣበት ወቅት እንዴት አንድ ጤናማ ሰው ከተቀበረ 2 ሳምንት የሆነውን አስክሬን አውጥቶ ይዞ ይቀመጣል በሚል የአካባቢው ነዋሪው በመረበሹ ግርግር ተፈጥሮ እንደነበረም ነው ዋናው ኢንስፔክተሩ የተናገሩት። ውድ የፍታ መረጃ ቤተሰቦች፣ ለሰዓቱ ያዝንላችሁ አጠር ያለ መረጃ ይሄን ይመስል ነበር። ሰላም ለእናንተ ይሁን።